ሰላም ጤና ይስጥልን ውድ የረመጥ ሚዲያ ቤተሰቦች እንደምን አላችሁ? ይህ ረመጥ ሚዲያ ነው። የረመጥ ሚዲያ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም like ና share በማድረግ ለሌሎች እንዲዳረስ የበኩላችሁን አስተዋጽኦ እንድታበረክቱ በአክብሮት እንጠይቃለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ ለዛሬ አንድ አጭርና ወቅታዊ ጉዳይ ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ የተሻለ መረጃ ታገኛላችሁ ብለን እናምናለን። አስተያየቶቻችሁንም በአስተያየት መስጫ ሳጥኑ ላይ እንድታስቀምጡልን አሁንም ደግመን በአክብሮት እንጠይቃለን። ወቅቱ ክረምት ነው። የተለያዩ ወንጀሎች የሚፈጸሙበት በተለይም ከሌብነት ጋር ተያይዞ በርካታ ወንጀሎች የሚፈጸሙበት ወቅት ከመሆኑ ጋር ተያይዞ አንዳንድ መረጃዎችን ወደ እናንተ እናደርሳለን። በቅድሚያም በ social media ላይ ሲዘዋወር ያገኘነውን አንድ መረጃ ለእናንተ ጠቃሚ ነው ብለን ስላመንን ይዘንላችሁ ቀርበናል። ከሌብነት ጋር በተያያዘ በተለይም ለሴቶች የተላለፈ መልእክት ነው። ይህም ሴት እህቶቻችን በታክሲ ውስጥ ሿሿ በሚባል የሌብነት አይነት በርካታ ችግሮች እየተፈጠሩ ነው የሚል ነው። በዚህም ላይ በሿሿ ወይም ሿሿ በሚሉት የሌብነት አይነት ላይ በርካታ ስራዎች እንደሚሰሩ ወይም ደግሞ የማጭበርበሪያ መንገዶች እንዳሉ ተዘርዝሯል። ካሉትም 8 ናቸው የሚል ከዚህም በላይ ይሆናሉ። ውድ ቤተሰቦቻችን እናንተም የራሳችሁን አስተያየት መስጠት ትችላላችሁ። ለሌሎች አስተማሪ የሆኑ አስተያየቶቻችሁን ብትሰጡ እኛም መልሰን ለሌሎች መማሪያ እንዲሆን እናቀርበዋለን ማለት ነው። የራሳችሁን አስተያየት የገጠማችሁን ወይም ከጓደኞቻችሁ ከቤተሰቦቻችሁ የገጠማችሁን አስተያየት እና የማጭበርበሪያ መንገዶችን ቀድመን ለህብረተሰቡ ብናሳውቅ ህብረተሰቡም ከዚህ አይነት ዝርፊያ ራሱን ለማዳን የራሱ አስተዋጽኦ ይኖረዋል ብለን እናምናለን። አስተያየቶቻችሁን እንድትሰጡን ለማለት ያክል ነው። እንግዲህ ከቀረቡት 8 የማጭበርበሪያ መንገዶች ውስጥ አንደኛ ተብሎ የተቀመጠው ረዳቱ የት ነሽ ወይም የት ናችሁ ሲል የሚሄዱበትን ቦታ ቀድሞ አለመናገር፣ ይሄ አንደኛው የማጭበርበሪያ መንገዱን የምንዘጋበት ነው። ሁለተኛ ተብሎ የተቀመጠው ጋቢና አስገብተው የበሩ ጎሚኒ ለቀቀ አስተካክዩ ሲሉ አለማስተካከል ነው። እንግዲህ እኛ ጎሚኒው ለቋል ብለን ለማስተካከል ዞር ስንል እነሱ ከጎን የራሳቸውን ስራ ይሰራሉ ማለት ነው። ሶስተኛ ተብሎ የተቀመጠው ወይም በሶስተኛ ደረጃ የተቀመጠው አጠገብሽ ያስቀመጡት ሰው ሴትም ብትሆን የእነሱ ተባባሪ ስለምትሆን ስልክ ቁጥር በስልክሽ ያዥልኝ ሲል ወይም ስትልሽ የስልክ አይነት ለማወቅ ስለፈለጉ ስለሆነ ስልክን አለማውጣት ወይም ደግሞ የስልክ ቁጥር ላለመያዝ ጥረት ማድረግ የሚል ነው። ይህም እኪሳችን ያለውን ስልክ ምን አይነት ነው መውሰድ አለብን ወይስ የለብንም ብለው የራሳቸውን ውሳኔ ለማሳረፍ የሚዘይዱት ዘዴ ነው። ስልካችንን እኪሳችን ወይም ሴቶች ከሆንን በቦርሳ ስለምንይዝ ይህንንም አውጥተን እንድናሳያቸው የሚጠቀሙበት መንገድ ነው ማለት ነው። በአራተኛ ደረጃ የተቀመጠው 3 ወይም 4 ሆነው ተነጣጥለው የተቀመጡ ተሳፋሪዎች ሲያጋጥሙ ጥንቃቄ ማድረግ፣ ከተቻለ ደግሞ አለመግባት። አምስተኛው ከዛ በፊት ግን እዚህ ላይ አንድ ማየት ያለብን ጉዳይ እነዚህ 3 4 እና ከዛም በላይ ሆነው ተበታትነው በየወንበሩ ላይ የሚቀመጡት ማንኛውም ወንበር ላይ አንቺ ወይም አንተ ወይም እርሶ ቢቀመጡ በቀላሉ እንዳያመልጡ ለመክበብ እንዲያመቻቸው ወይም ከጎናቸው ለማስቀመጥ ነው ማለት ነው። አምስተኛው የታክሲው ታፔላ እንዲሁም ታርጋው የተሸፈነ ወይም የተጠቀለለ ከሆነ መጠራጠር ያስፈልጋል። አንዳንድ ጊዜ የታክሲውን ታርጋ ከጫፍና ከጫፉ ቆልመም ያደርጉታል። ይቆለምሙታል ማለት እየተንቀሳቀሰ ባለበት ወቅት በቀላሉ ታርጋውን መያዝ አይቻልም ማለት ነው። ስለዚህ የራሳቸውን ስራ ከያዙ በኋላ ወዲያው ለማምለጥ ጥረት ስለሚያደርጉ የታርጋውን ለመያዝ ብንጥር አስቀድመው እነሱ ታርጋውን ስለጠቀለሉት ቁጥሮቹን በቀላሉ ለማየት አንችልም ማለት ነው። ስድስተኛ፣ ከጎንሽ የተቀመጠው ተሳፋሪ ኮቱን በእጁ ይዞ እጁን ሸፍኖ የሚቁነጠነጥ ከሆነ ጥንቃቄ ማድረግ ነው። ይህም አንድ እጁን በኮት ወይም በሌላ ልብስ ሸፍኖ ልብስ እጁ ላይ ያደረገ አስመስሎ በሌላው እጁ ለመስረቅ ወይም በዛው እጁ ለመስረቅ ሁኔታዎችን እያመቻቸ ነው ማለት ነው። ሰባተኛ፣ ታክሲው እየሄደ ጋቢና ከሌላ ሰው ጋር ተቀምጠሽ የጋቢናው መስታወት ክፍት ሆኖ ረዳቱ በደጅ በኩል ሲያዋራሽ ጥንቃቄ ማድረግ። ምክንያቱም አንቺ ዞር ብለሽ እሱን ስታናግሪ ከጎንሽ ያለችው ወይም ያለው ቦርሳሽን የመክፈት እድል ያገኛል ማለት ነው የሚል ነው። ስምንተኛውና የመጨረሻው እንግዲህ እዚህ ላይ የተቀመጠው አልኮል ወይም ሳኒታይዘር ልቀባሽ ሲሉ እምቢ ማለት። ምክንያቱም የመርጫውን ጫፍ አዙረው በቀጥታ ወደ ዓይንሽ በመርጨት አንቺ ዓይንሽን ስታሺ ቦርሳሽን ወስደው ከታክሲው ውስጥ ሊወረውሩሽ ስለሚችሉ የሚል ነው። ይሄ በጣም ጠቃሚ የሆነ ምክር ሆኖ አግኝቼዋለሁ። ለዛም ነው ውድ ቤተሰቦቻችን ወደ እናንተ ይዘነው የቀረብነው። ከዚህም ጋር ተያይዞ በርካታ አስተያየት ሰጪዎች የራሳቸውን አስተያየት ገጠመኞች ሁሉ ሰጥተዋል ማለት ነው። አሁን ወቅቱ ክረምት ስለሆነና በተለይም የታክሲ አገልግሎት በቀላሉ ለማግኘት ህብረተሰቡ እየተቸገረ ስለሆነ አሁን ደግሞ የተለያዩ አማራጮችም እየተቀነሱ ስለሆነ በተለይ ድጋፍ ሰጪዎችም ወጥተዋል፣ ታሪፍ ጨምረዋል። ከዚህም ጋር ተያይዞ የነዳጅ ዋጋም ስለጨመረ የትራንስፖርቱ ሁኔታ በግልጽ እንደሚታየው በተለያዩ ከተሞችም ሊሆን ይችላል አካባቢዎች፣ በተለይ ደግሞ አዲስ አበባ ላይ ረጃጅም የሆኑ ሰልፎችን ማየት የተለመደ ሆኗል። ይህም የትራንስፖርት አገልግሎቱ እጅግ ቀርፋፋ እንደሆነና ህብረተሰቡ በትራንስፖርት እጦት እየተንገላታ መሆኑን የሚያሳይ ነው። ከዚህ ጋር ተያይዞ ቀጣይ አንድ ፕሮግራም ይዘንላችሁ እንቀርባለን። በዚሁ የሚያበቃ አጭር ጉዳይ አይደለም፣ እጅግ ረጅምና ሰፋ ያለ አንድ ፕሮግራም ልንሰራለት የሚገባ ጉዳይ ነው። በተለይ ከትራንስፖርት ጋር በተያያዘ ማለት ነው። በተጨማሪ አንድ በዚህ ሳምንት ውስጥ የተከሰቱትን ትላልቅ ወንጀሎች በተመለከተ እንደው በወፍ በረር ቃኘት ቃኘት እናደርጋቸዋለን። በተለይ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ እንግዲህ በሙስና ወንጀል ተጠርጥረው በቁጥጥር ስር ውለዋል። እንግዲህ ይህንን ነገር ስንመለከት ሰውየው ምንድን ነው ኃላፊነታቸው ስንል እጅግ ትልቅ ኃላፊነት ነው። ብዙ ሰዎች ከሳቸው የምንጠብቀው ነገር አለ። በእርግጥ ከሳቸው ብቻ አይደለም፣ ከበርካታ ኃላፊነት ካላቸው ሰዎች ተገልጋዮች ወይም ሌላው ህብረተሰብ ብዙ ነገር ይጠብቃል። ኃላፊነት ተሰጥቷቸዋል። ኃላፊነታቸውን በአግባቡ እንዲወጡ ህዝቡ ይጠብቃል። በተለይ ደግሞ ይሄ የአደጋ ስጋት ስራ አመራር ኮሚሽን የሚሰራው ስራ እጅግ ከፍተኛ የሆነ ዜጎች አጣብቂኝ ውስጥ በገቡበት ወቅት፣ በችግር ላይ በወደቁበት ወቅት ከችግር የሚያወጣ፣ ድጋፍ የሚያደርግ፣ የበርካታ ሰዎችን ህይወት የሚታደግ ተቋም ነው። እንግዲህ ይህንን ዓላማውን ከግብ እንዳያደርስ ወይም ዓላማውን የተጣለበትን ኃላፊነት በአግባቡ እንዳይወጣ ሲያደርጉ ነበር ያላቸውን ፖሊስ ኮሚሽነሩንና ኤልሻዳይ የበጎ አድራጎት ተቋምን ወይም ድርጅትን ከሁለቱ ጋር ሁለቶቹ በመመሳጠር ሲዘርፉ የነበረውን ሁኔታ አጋልጧል። እንግዲህ እጅግ በርካታ ሚሊዮኖችን ወደ ካዝናቸው አስገብተዋል። እኚህ ሰው በቤተሰቦቻቸው፣ በልጆቻቸው፣ በባለቤታቸው፣ በዘመድ አዝማዳቸው እንግዲህ ገንዘብ የራሳቸውን ኪስ ሲያደልቡ የነበሩ እንደሆኑ በዝርዝር ፖሊስ አስቀምጧል። እንግዲህ ይህንን ስንመለከት እጅግ ከፍተኛ የሆነ ዝርፊያ ነው የተከናወነው። እጅግ ከፍተኛ የሆነ ሁለቱም እየተመጋገቡ በኤልሻዳይና እኚህ ኮሚሽነር እጅግ ከፍተኛ የሆነ ምዝበራ ነው ያካሄዱት። ኤልሻዳይ Relief and Development Association የተባለው ድርጅትና አቶ ምትኩ ካሳ በቅብብሎሽ ለሕዝብ የመጣውን እርዳታ ለግል ጥቅማቸው ሲያውሉበት ነው። እንግዲህ የእርዳታ ድርጅቱም መንገድ ላይ የወደቁትን አነሳለሁ የሚል፣ የተፈናቀሉትን አስጠልያለሁ በሚል በተለያዩ ምክንያቶች እነዚህን በየቦታው የሚከሰቱ መፈናቀሎችን፣ ችግሮችን፣ የሰዎችን አደጋ ላይ መውደቅ፣ ንብረታቸውን መውደሙን እነሱ እንደ በጎ አጋጣሚ ቆጥረውት ሲነግዱበት እንደነበር ነው። እንግዲህ ምን ያክል ከሰብአዊነት የወረደ ስራ ሲሰሩ እንደነበር ማየት ይቻላል። አሁን በርካታ የሆኑ እንግዲህ ሌብነትን ስንመለከት በርካታ የሆኑ ችግሮችን ነው ይዞ የሚመጣው። እነዚህ ግለሰቦች ያጠፉት ሚሊዮን ብሮችን እንግዲህ ወደ ግል ካዝናቸው ነው ያስገቡት። ይህ ሲሆን እጅግ በርካታ ሰዎች ለአደጋ እየተጋለጡ ነው ማለት ነው። 14 ዓመት ጠብቆ ሰው እንግዲህ ከኮንዶሚኒየሙም ጋር የምናየው ነገር ነው። 14 ዓመት ጠብቆ የቤት አልባ የሆነው የህብረተሰብ ክፍል 14 ዓመት ከዛሬ ነገ ቤት አገኛለሁ በሚል ከልጆቹ አፍ ላይ ቀንሶ ለቤት እየቆጠበ ያለ ሰው ቤት ያላገኘበት ሁኔታ በሌብነት ነው። እንግዲህ ከዚህም ጋር ተያይዞ ያው እጣ ወጥቶ የነበረው 14ተኛው ዙር እጣ ታጥፏል ማለት ነው። እንደምታስታውሱት ይህም የሌብነት ተግባር አለበት። እንዲሁም በከፍተኛ ደረጃ ሲጠባበቁ የነበሩት ሰዎች ቀርተው ምንም አንድም ቀን ቆጥበው የማያውቁ ሰዎች ዛሬ ባለዕድል ለመሆን እጣ ውስጥ ተካተው መገኘታቸው እጣውን እንዲታጠፍ ወይም ደግሞ የወጣው የኮንዶሚኒየም እጣ እንዲቀለበስ ተደርጓል ማለት ነው። ይህ እንግዲህ በመንግስትም ላይ በህዝብም ላይ ከፍተኛ ኪሳራ የሚያደርስ ነው። 172,000 ሰዎች ናቸው እንግዲህ ምንም አይነት ቁጠባ ሳያደርጉ፣ ምንም አይነት ተሳትፎ ሳይኖራቸው ወይም ደግሞ የማይገባቸው ሰዎች በእጣ ውስጥ እንዲካተቱ የተደረጉትና ይሄ ምን ያክል የህዝቡን እድል እንደሚቀንስ ወይም ደግሞ እንደሚያሳጣ በቀላሉ መረዳት ይቻላል ማለት ነው። 172,000 ሰው፣ 172,000 ቤቶች ተዘርፈዋል ማለት ነው። ወይም ደግሞ ለመዘረፍ ተዘጋጅተዋል ማለት ነው። እንግዲህ ይህንን ደርሶበት እጣውም እንዲታጠፍና ቀጣይ ተስተካክሎ እንዲሰራ፣ ወንጀለኞችም በወንጀላቸው ልክ በፍርድ ቤት በህግ እንዲጠየቁ መንግስት ማድረጉ ወይም የከተማ አስተዳደሩ ማድረጉ ይሄ አንድ የሚያስመሰግነው ነገር ነው። እንግዲህ ከዚህ በፊት እንደሚታወቀው በርካታ ቤቶች ጠፍተዋል። ቤቶች ይሰራሉ፣ ሰዎች ግን እየደረሳቸው አይደለም። ይኸው 14 ዓመት ሙሉ ሰዎች ቤት ሲጠብቁ ኖረዋል። የለም፣ አሁንም አልደረሳቸውም። አሁንም ሊያሳጧቸው ይህን ሁሉ በምንም ላይ ያልነበረ ሰው አስገብተው እጣውን ለይስሙላ ሲያወጡ የነበሩ ሰዎች ናቸው። እንግዲህ ከአሁንም በፊት በዛው መስሪያ ቤት ተሸሽገው ህንፃ ከነ ሙሉ ሙሉ ህንፃው ጠፋ ሲሉ የነበሩ ሰዎች ናቸው። እንግዲህ ዛሬ ደግሞ ይህን 172,000 ሰው ተጨማሪ ይዘው የመጡት ህንፃ ለማጥፋት ምቹ ሁኔታ ስላልተፈጠረላቸው፣ በዚህ ዓመት የተገነባ አዲስ የኮንዶሚኒየም ቤቶች ስለሌሉ ማለት ነው። የተገነቡ ኮንዶሚኒየም ቤቶች ቢኖሩ የቻሉትን ያክል ህንፃ ጠፋ ብለው መናገር ይችሉ ነበር። እንግዲህ ህንፃው የት ሄዶ እንደሚጠፋ እነሱ ናቸው የሚያውቁት። እንግዲህ ይህ ሌብነት እጅግ በከፍተኛ ደረጃ በመንግስት ተቋም ውስጥ ተንሰራፍቶ እንዳለና ህዝቡን ለድህነት፣ ለኋላ ቀርነት፣ ለጉስቁልና እያጋለጠው እንደሆነ በግልጽ ማሳያዎች ናቸው ማለት ነው። እነዚህን ጉዳዮች እንዴት ነው መንግስትስ ማየት ያለበት? እነዚህን ለማሳያ ያክል እነዚህን አውጥቶ በእነዚሁ መቆም ያለበት ሊሆን አይገባም። ምክንያቱም በርካታ ተቋማት ቢፈተሹ ከዚህም የከፋ ሌብነት የሚገኝባቸው እንደሚኖሩ በዚህ በቀላሉ መረዳት ይቻላል። ከአሁን በፊት እኮ መርከቦች ጠፍተዋል፣ አውሮፕላን ጠፍቷል። ያልጠፋ ነገር የለም። አሁንም ያ ነገር ቀጥሏል። አሁንም ያ ነገር በዚህ ደረጃ ቀጥሏል። ስለዚህ 14 ዓመት ሰው ቤት ይወጣልኛል፣ የኮንዶሚኒየም ቤት አገኛለሁ እያለ ሲቆጥብ የኖረ ሰው ዛሬም እድሉ እየተሸጠ ያለበት ሁኔታ መኖሩን ተረጋግጦ በዚህ ደረጃ ደግሞ ችግሩን ለማስተካከል ጥረት መደረጉ የሚያስመሰግን ነው ለማለት እንወዳለን። ሌብነት የሚያስከትላቸው ዋና ዋና ችግሮች ምንድን ናቸው ካልን የአደጋ ስጋ አመራር ኮሚሽን ኮሚሽነር ሆኖ የተሰየመ ሰው ወይም የተሾመ ሰው የአደጋ ስጋት ሆኖ መገኘቱ ራሱን የቻለ የሌብነቱ ውጤት ነው ማለት ነው። ስለዚህ ሰዎች ከአደጋ ያድኑናል የተባሉ፣ አደጋዎችን እንዲቀንሱ ስራዎችን ይሰራሉ የተባሉ አደጋ እየፈጠሩ እንዲገኙ ያደርጋቸዋል ማለት ነው። ከጊዜ ወደ ጊዜ የዜጎች ድህነትና ጉስቁልና እየተባባሰ መሄዱ ነው። እንግዲህ ከዚህ ጋር ተያይዞ በየጎዳናው ወድቀው የምናያቸው ወገኖቻችን የዚሁ የሌብነት፣ የብልሹ አሰራር፣ የዝርፊያ ውጤት ነው ማለት ነው። ምክንያቱም እነዚህ ሰዎች የሚማሩበት እድል ያገኙ ነበር። በርካታ ህፃናት መንገድ ላይ ነው ያሉት። እናቶች ህፃናትን ተአቅፈው መንገድ ላይ ወድቀዋል። በርካታ ወጣቶች የጎዳና ተዳዳሪ ሆነዋል። ይህ ሁሉ ነገር የሌብነት ውጤት ነው። ሀገሪቷ ወደኋላ እንድትጓዝ የሚያደርጋት፣ ወደፊት እንዳትራመድ አንቆ የያዛት ሌብነት ነው። የሌብነት ውጤቱ ይሄ ነው። ስለዚህ ስራ አጦችን ማበራከት ነው። ወንጀል እንዲስፋፋ ማድረግ ነው። ሰዎች እንዲጎሳቆሉ ማድረግ ነው። ሰዎች የዕለት ጉርስ እንኳን እንዲያጡ ማድረግ፣ የኑሮ ውድነት እንዲጎለብት፣ የሀገሪቷ የኢኮኖሚ ሁኔታ እንዲቃወስ ማድረግ የሌብነት አንደኛው። ሌላው የሀገር አለመረጋጋት ነው። እንግዲህ ሌብነት ካለ ሰላም ሊኖር አይችልም። ጸጥታ ሊኖር አይችልም። የጸጥታው አካል፣ ጸጥታ አስከባሪው አካል በተጠናከረ ሁኔታ ሊሰራ አይችልም። ስለዚህ ሀገር አደጋ ላይ እንድትወድቅ ሊያደርጉ ከሚችሉ ጉዳዮች ውስጥ አንደኛው እና ዋነኛው ጉዳይ ሌብነት፣ የዜጎች ዋስትና ማጣት። ዜጎች በሰላም ወጥተው በሰላም እንደሚገቡ እርግጠኛ አይሆኑም። ምክንያቱም ሁሉ ነገር በሌብነት ውስጥ ከገባ፣ በሙስና ከተዘፈቀ፣ እያንዳንዱ ባለስልጣን በሌብነት ውስጥ እጁን ካስገባ ጸጥታውን የሚያስከብር አካል ሊኖር አይችልም ማለት ነው። ምክንያቱም ኃላፊነቱንም የሚሸጥ ስለሚኖር ልክ እንደዚህ እንደ ኮሚሽነር ለማለት እንደፍራለን። በዚህ ዓመት እንደምናስታውሰው በዚህ ዓመት በ2014 ብቻ እጅግ ከፍተኛ የሆነ ሕዝብ በድርቅ፣ በሰው ሰራሽ ምክንያቶችና በተለይም ከጦርነት ጋር በተያያዘ በርካታ መፈናቀሎች ነበሩ። በርካታ የንብረት ውድመት አለ። የሰዎች ሞት አለ። የሰዎች መጎሳቆል አለ። የዕለት ጉርስ እና ልብሳቸውን ለማግኘት የተቸገሩ ወገኖች እጅግ በጣም ከፍተኛ ነበሩ። በተለይ ከሰሜኑ ጦርነት ጋር በተያያዘ በርካታ ሰዎች ቤት ንብረታቸውን አጥተዋል። በአፋር ክልል፣ በአማራ ክልል፣ ትግራይ ክልል ቤንሻንጉል ጉሙዝ ክልል የተፈናቀሉ አሉ። ከኦሮሚያ ክልል የተፈናቀሉ አሉ። ንብረታቸው የወደመ፣ የተቃጠለባቸው በስደት ላይ ያሉ ሰዎች አሉ። እነዚህ ሰዎች ሁሉ ለነዚህ ወንበዴዎች፣ ለነዚህ ሌቦች፣ ለነዚህ ሰርሳሪዎች ምቹ ሁኔታ እየፈጠረላቸው ነበር ማለት። ስለዚህ እነዚህ ናቸው የተጠቀሙ። በጸጥታውም በኩል እኮ እነዚህ ሰዎች ጸጥታው እንዳይከበር፣ ሰላም እንዳይኖር፣ ህዝቡ ተረጋግቶ እንዳይቀመጥ እጃቸው ሊኖርበት ይችላል ብሎ መገመት ይቻላል። ምክንያቱም ህዝቡ በሰላም ከኖረ፣ በሰላም ከተቀመጠ፣ በሰላም ወጥቶ ከገባ የነሱ ሂሳብ ይቀዘቅዛል ማለት ነው። ስለዚህ እነሱ ገንዘብ የሚያገኙት ተፈናቃይ ሲኖር ከሆነ ማፈናቀል የነሱ ስራ ይሆናል ማለት ነው። የነሱ ስራ ድርቅ ሲፈጠር አንበጣ ሀብትን፣ ንብረትን፣ የአርሶ አደሩን እርሻ ሲያወድም ገቢ የሚያስገኝላቸው ከሆነ የአንበጣ ቁጥጥሩ ቀድሞ እንዳይሰራ እጃቸው ይኖርበታል ማለት ነው። ድርቅ በከፍተኛ ደረጃ ሀገሪቷን ሲያጠቃት ነበር የከረመው። በተለይ በኦሮሚያ ክልል፣ በሶማሌ፣ በአፋር በመሳሰሉት ከፍተኛ የሆነ አርብቶ አደሮች በከፍተኛ ደረጃ ተጎድተዋል። ከብቶቻቸው እንዳለ አልቀውባቸዋል። የዕለት ጉርስ የላቸውም። በእነዚህ ሰዎች ስም ነው እንግዲህ እነዚህ ደም መጣጮች ሲነግዱ የነበሩት። ለእነሱ እናደርሳለን እያሉ ነው እነሱ ካዝናቸውን ሲሞሉ የነበሩት። ለልጆቻቸው ቅርስ እናስቀምጣለን እያሉ አበሳ ሲያስቀምጡ የነበሩት። እጅግ የተዋረደ እጅግ አስነዋሪ ተግባር ሲሰሩ የነበሩት በተራቡ እናቶች፣ መንገድ ላይ ቁጭ ብለው በሚለምኑ እናቶች የሚነግዱ ነውረኞች፣ ቤት ንብረታቸው 40 ዓመት 60 ዓመት የለፉበት ተቃጥሎባቸው የዕለት ጉርስ ያጡ ሰዎችን በእነሱ ስም ነው ሲነግዱ የነበሩት። እንስሶቹ አልቀውበት ልጆቼን ምን ላብላቸው ሲል በነበረ አባወራና በነበረች እናት እንባ ሲነግዱ የነበሩ ሰዎች ናቸው እንግዲህ በፖሊስ ቁጥጥር ስር ሊውሉ የቻሉት ማለት ነው። እነዚህ አካላት ላይ ነው እንግዲህ የሚወሰደው እርምጃ ነው በዋናነት ሌብነት ሊፋፋም ሊቀጭጭም የሚችለው። ስለዚህ በእነዚህ ሰዎች ንብረት ላይ ተገቢው የሆነ ምርመራ ተደርጎ የመንግስትን ሀብት ወደ መንግስት እንዲመለሱ ካልተደረገ፣ ከነግብረ አበሮቻቸው በሕግ ተጠያቂ መሆን ካልቻሉና ተገቢውን ቅጣት ካላገኙ ሌብነት እየፋፋ ሊሄድ ይችላል። ስለዚህ ለሌላው ሊያስተምር የሚችል፣ ሌሎች ሌቦች እንዲፈጠሩ የማይገፋፋ፣ ሌሎች ሌቦችን፣ ሌሎች የተደራጁ ሌቦችን ነገ ለመዝረፍ ሁኔታዎችን እያመቻቹ ያሉ አካላትን ሊያሸማቅቅ የሚችል ህጋዊ እርምጃ ወይም ደግሞ ህጋዊ ቅጣት እነዚህ አካላት ላይ ካላረፈ ሌብነት እየፋፋ የመሄድ እድል ይኖረዋል። ስለዚህ እነዚህ ሰዎች ሊጠየቁ የሚገባው በወቅቱ እርዳታ አድርሰው ከብቶቻቸውን ንብረቶቻቸውን ሊያድኑላቸው ሲገባ በእነሱ ባለማድረስ፣ እርዳታ ድጋፍ ባለማድረስ ብቻ የጠፋ የሰው ህይወት አለ፣ የወደመ ንብረት አለ። ስለዚህ በዚህም ተጠያቂ ሊሆኑ ይገባል። እስከ ዛሬ ድረስ መጠለያ የሌላቸው በዋሻ የተቀመጡ የተፈናቀሉ ሰዎች አሉ። የዕለት ጉርስ የሌላቸው አሉ። በረሃብ የተሰቃዩ የተጎሳቆሉ ሰዎች አሉ። የነዚህ ሁሉ ጉዳይ እነዚህን ሰዎች ተጠያቂ ሊያደርግ ይገባል። ስለዚህ የእነዚህም ጉዳይ አብሮ መታየት ይኖርበታል ማለት ነው። እንደዚህ ያሉ ሌቦች ለሌሎች መቀጣጫና ማስተማሪያ ሊሆኑ ይገባል ለማለት እንወዳለን። ውድ ቤተሰቦቻችን፣ እስካሁን ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። Like እና share ማድረጋችሁን አትርሱ። አስተያየቶቻችሁንም ጻፉልን። Subscribe ያላደረጋችሁም subscribe በማድረግ ቤተሰባዊ ግንኙነታችሁን አጠናክሩ። አብራችሁን ስለቆያችሁ በድጋሚ ከልብ አመሰገንን። ጤና ይስጥልን።